ይስጥልኝ ውድ ተመልካቾች፣ ኤልሳ ኢትዮጵያ page ተከታታዮች በሙሉ ሰላም እያልኩ ሁላችሁንም በያላችሁበት ሰላምታ ይድረሳችሁ። እንደምን አመሻችሁ፣ እንደምን ዋላችሁ፣ ደህና ናችሁ ወይ? ይኸው ዛሬ ደግሞ እንደዚህ እንደምታዩኝ አፏ አባታን ብዬ ገብቻለሁ። ተከታተሉኝ ጓዶች፣ ትወዱታላችሁ። ትንሽ እስኪ እነ ስዩሜ እንስማቸውና።
ወያኔ እኮ ህዳር 29 ሲያከብር የሚኒልክን ልደት እኮ ነው የሚዘክረው። አልገባውም እኮ። ኢትዮጵያውያንና ሌሎች አፍሪካ ሀገራት መካከል ያለው መሰረታዊ ልዩነት ምንድን ነው?
Funny የሆነ ነገር በጣም የሚያስቀኝ ሰውዬ።
ያለህ ነገር እንዲገባ
ለመሆኑ let me close and I'm gonna drink my ጠላ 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 ጠላ። ለእንቅልፍ ማታ ማታ ጠላ ጠጥቶ መተኛት ለጤናው ጥሩ ነው። ዶክተር ኤልሳ፣ this is ኤልሳ ጠላ፣ okay።
እነዚህ የብሔር ግጭቶች የሚያወሩት ወሬ እውነት ሊሆን የሚችለው መቼ ነው? የቅኝ ግዛት ኃይሎች ትክክልና ቅኝ ግዛት አገዛዝ ስርዓት ነው ብለው ካመንክ ብቻ ነው።
ጠጥቼ ነው የምተኛው።
ጀዋርም፣ አባይ ፀሐዬም፣ የሃይማኖት አክራሪ ሁሉ በአንድ ቁና የሚሰፈሩ። አየህ፣ ተሳስተን
Okay, cheers መወዳችሁ፣ cheers።
አውቃ ሰው ልጅ አውቆ በጀሪካ አብድ ነው።
Thank you.
እሱን የተጻረረ መንግስት አፄ ኃይለ ሥላሴ ወድቋል፣ ወድቋል።
ምንም ልዩነት የለም። ትናንትና እንደጠጣሁት ነው። ምክንያቱም ፍሪጅ ውስጥ ነው የማስቀምጠው እኔ።
በጠመንጃ አፈሙዝ ወሎ ላይ፣ ሸዋ ላይ፣ ሀረር ላይ፣ ባሌ ላይ፣ አርሲ ላይ፣ ሀዲያና ሌሎችም ስፍራዎች ላይ ተጠመቅ ወይም አገር ልቀቅ እያላችሁ ሙስሊሙ አጥምቃችኋል ይላል። እኔ ኢትዮጵያዊ ወንድሙ ሳልሆን ሶማሌ ወንድሙ ነው አለም ሲሰ
እንዴት አመሻችሁ ጓዶች? ደህና ናችሁ ወይ? ሁላችሁ በያላችሁበት ቀናችሁ ምን ይመስላል?
አይመስልም። ቆይቶ ቆይቶ
ኤልሳ ኢትዮጵያ page ተከታታዮች በሙሉ ነገ ፏ በትን ብዬ እግዚአብሔር አምላክ ለነገ በሰላም ያደርሰን።
ይሄ ማለት ነው።
እሁድን በቤቱ የተሰኘ ኤልሳ ኢትዮጵያ coffee ceremony፣ ኢትዮጵያ traditional coffee ceremony እፏ ብትን ብዬ ይዤላችሁ ቀርባለሁኝ። ተከታተሉኝ ጓዶች። Tomorrow Sunday በቤቶ የተሰኘው ፕሮግራም ማለት ነው። ዛሬ just ሰላም ብያችሁ ለመውጣት ነው የገባሁት። እንደገና ደግሞ
መንግስት ቢኖርም ባይኖርም
አንድ ትንሽ የገጠመችኝን መቼም የነፍስ ነገር፣ ዛሬ ከመሸኛ ጋር እኔ የምኖርበት ቦታ መሬት መንቀጥቀጥ ነበር እና ነግራችሁ፣ ወይኔ ጉዴ ዛሬ፣ let's see. Alright, ቁጭ ብዬ የሆነ movie ያለው ማለት ነው። ዛሬ ቪዲዮ ለመግባት ለመስራት ምናምን ፍላጎት የለኝም። Just የራሴ personal ነገር ሰርቼ ምን ብዬ ፏ ብትን ብዬ እራት አልበላም አልኩና በቃ have to follow my diet፣ ከመሸ እየበላሁኝ after 5 አልበላም ብዬ እራት ላለመብላት የሆነ ነገር የሚጠጣ ጭማቂ ነገር ጨምቄ ጠጣሁ። ምን አልኩኝ። ከዛ ቁጭ ብዬ movie ሳይ ነበርና ልክ በእኛ 8 PM፣ 8:02 PM ነው ሰዓቱን፣ ወዲያው ነው ሰዓቱን ያየሁት ስንት ሰዓት እንደሆነ notice ያደረኩት። መሬት መንቀጥቀጥ ነበረ። እኔን የሚያክል ሰው እንዲህ ነው የናጠ ብታዩ። የእውነት እኔ እዚህ ሀገር ከመጣ የመጀመሪያው feel ያደረኩት፣ ሁሌ ይሆናል። Every single day መሬት መንቀጥቀጥ አለ፣ ግን feel አናረገውም። ግን የተወሰነ ጊዜ ሸክ ሸክ ሸክ፣ የዛሬው ግን እንዲህ ነው እንዲህ ነው። ወይ አምላኬ፣ ወይ አምላኬ። ከዛ ተነሳሁና በስመ አብ በስመ አብ በስመ አብ ብዬ ጸሎቴን አደረኩ። ምን አልኩና መልሼ ቁጭ አልኩ። ምንድን ነው የማደርገው? በር ነው የምወጣው? በር መክፈት አለብኝ ምናምን ግራ ይገባችኋል። ታውቃላችሁ። እግዚአብሔር እንደዚህ አይነት happen አያርግባችሁ። Happen ከሆነ የምታደርጉት ሁሉ የምታውቁት ሁሉ ነው በቃ ግራ የሚገባችሁ። ከዛ መልሼ ቁጭ፣ okay፣ ከደገመ እዛ ጠረጴዛ ውስጥ የ dining table በጣም ትልቅ ነው እሱ እንግዲህ dining table ውስጥ ግቡ ምናምን ይባላል እና አሁን serious ከሆነ እየሮጥኩኝ ወደዛ ነው የምገባ። ግን ምን ላድርግ ምናምን ምንም አደርገዋለኝ ኤሌክትሪኩን ላጥፋው ምናምን እንዲህ ጨለማው ስለም ብዬ እንደዛ በፍርሃት አመሸሁና ከዛ እንዴት ልተኛ የነፍስ ነገር አያችሁ፣ ሰው ነፍሱ እንዴት እንደሚወድ አያችሁ። እኔ ግን የምሞት እየሳኩ ነው፣ በቃ እየሳኩ እስቅ ነበር። በቃ ምንም ድንጋጤ ምናምን of course ትንሽ shock ሲያረግ እንትን ሲያረገኝ እንትን ብያለሁ፣ ፈርቻለሁ። ግን ምንም ብዙም እየስቃለሁ ዝም ብዬ ከትከትከት ብቻዬን እንደ እብድ ማለት ነው። ከዛስ 8 ሰዓት ላይ ነው፣ 8:02 PM ላይ ነው እንደዛ የሆነው። 8 ሰዓት ከ2 ደቂቃ ነው Exactly ሰዓቷ እንዲህ ነው። በቃ phone ኤ ከጎኔ ስለነበር ሶፋ ላይ ቁጭ ብዬ ቆንጆ ቲቪ ድራማ አለ። እሱን ተከታታይ ቲቪ ድራማ ነው። እሱን እያየሁኝ እያለሁኝ እንዲህ ብሎ እንደዚህ ሲነጠንጠኝ እናቴ ምን ልሁን? የት ልግባ? በስመ አብ፣ በቃ በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ በስመ አብ አልኩና አማተብኩና ወደዛ ሄድኩ። ወደዛ ተመልሼ ሶፋዬ ላይ ቁጭ አልኩና ወይኔ ቆይ እስኪ መጀመሪያ አንዴ ወይ አምላኬ ወይ በስመ አብ ምናምን አልኩና ጸሎቴን ትብትብ አልኩ አራኩና አሁን ከዛ ምንድን ነው የማደርገው አልኩና ሶፋ ላይ ቁጭ አልኩ። Okay፣ ከደገመ እዛ ውስጥ ሩጬ እገባለሁ። ሰው እኮ ሞኝ ነው።
ምንድን ነው ማድረግ የምትችል?
ዋናው እኮ ኃይለኛው አደገኛው ከመጣ እኮ ነው ባንዴ ነው ጸጥ የሚያደርገው። ግን የኔ አባባል okay ትንሽ ልየውና የሚደግም ከሆነ እዛ ስር ገባለሁ፣ ጠረጴዛ dining table ኡ ስር። ሌላስ ኤሌክትሪኩ ምናምን ላጥፋው፣ ኧረ ለምን የማጥፋው ጨለማ ውስጥ ደግሞ አልኩና ቁጭ ብዬ የነፍስ ነገር ነፍስ ናት ፈርቼ ጓዶችዬ፣ I'm sorry, let's skip this commercial። ከዛ ቁጭ ብዬ እኔ በእውነት ነው የምላችሁ ትናንትና በጣም አምሽቼ አድሬ ማለት ነው የተኛሁት። ከዛ ደግሞ ጠዋት ላይ አልተነሳሁም፣ አርፍጃለሁ። ግን still እንቅልፌ እንትን አለብኝ እና እኔ እንቅልፌ ከተዛባ ትንሽ ፊቴ ጥሩ አይሆንም።
እንዳለ ተቀብለው
So I have to sleep early። ቪዲዮም አያስፈልግም። በየቀኑ ሁለት ሁለት ቪዲዮ ልኬያለሁ። That's it። ነገ Sunday በቤቱ የተሰኘ ፕሮግራም ፏ ብትን ብዬ ነገ ነው የምገባው ቪዲዮ የምሰራው ብዬ ነበረ። ምንም ሳልዘጋጅ እንደዚህ ቁጭ እንዳልኩ ነው በቃ እንደዛ happen የሆነ ማለት ነው። አሁን ከዛ
ስፋት ምናምን አይሆንም።
movie ን ጨረስኩ። ያው እያየሁ እየፈራሁም ነው። Concentrate አላረኩትም። ፍርሃት አለ ነው የነፍስ ነገር አይደል? አሁን ቢወድቅ እንደዚህ ቢሆን ምናምን የማስበው ወደዛ ወደ ልጆች ምናምን ብዙ ነገር አሰብኩ። ምን አልኩኝ። ከዛ እግዚአብሔር አለ I don't care አልኩና ቲቪ ድራማ የነበረኝ እሱን ከፈትኩኝ፣ ጨረስኩኝ።
ማድነቅ
ከዛ በኋላ ልሄድ ልተኛ አልኩና ሮ ደግሞ እናንተ ከተኛሁ ደግሞ ከተኛሁበት ደክሞኛል።
ማድነቅ
ትናንት በቂ እንቅልፍ አላገኘሁም። ቀኑ ሙሉ በቃ እንትን ስል ነው ያልኩት። ብዙ እንትን ነበረኝ የምሰራው ስራ ነበርና ቁጭ አላልኩም ቤት ውስጥ።
ሀገር ኢትዮጵያ
So አሁን ከተኛሁበት ደግሞ እዛው ቢጨፈላልቀኝ earthquake መጥቶ አሁን ማስጠንቀቂያ ነው የሰጠውና ቁጭ ብዬ ልጠብቀው ብዬ ቁጭ ብዬ እየጠበቅኩት ነው ያለሁት።
እንደ ሀገር ሀገር ታውቃለህ፣ ቤት ትሰራለህ።
እንደዚህ ነው የሁላችሁ የካሊፎርኒያ ኑሮ it's happen። እንዳውም እግዚአብሔር የተመሰገነ ይሁን። በጣም ረጅም ዓመት ነው እዚህ ሀገር የተቀመጥኩት። It's not serious ነገር አይቼ አላውቅም። ግን አሁን አንደኛ ብቻዬን ስላለሁ ይሁን እንዲሁ በጣም feel ስላር ሌላ ተኝቼ ድድድ ሲል ቤቱ ምናምን ሲሉ ልጆች ምናምን የሆነ ነገር ድምፅ ስሰማ ምንድን ነው ስል ልጆች ነው እንደውም ብዙ ጊዜ የሚነግሩኝ። እኔ ቃቃቃቃ ሲል ልጆች ነው ተጋፍተው ነው ምንድን ነው ምና የሆነ ነገር ነው የምለው።
ውበቷ
እንደ ዛሬው አድርጌ ግን feel አድርጌው አላውቅም እዚህ ሀገር ከመጣሁ ጀምሮ ማለት ነው። እንዲህ ነው በቃ እንዲህ ነው የወዘወዘኝ፣ እንዲህ ጎ እንደዚህ ነው ያደረገኝ። ይህን የሚያክል ሰውነት እንግዲህ ተመልከት። እኔ ግና ይቅርታ አድርጉልኝ ካለፈ በኋላ በስመ አብ በስመ አብ ወይ በስመ አብ ምናምን አልኩና ከዛ በኋላ ጸሎቴ ምናምን ካረኩ በኋላ ካማተብኩ በኋላ ወደ መስቀሉ ሄድኩኝ። ከዛ የእመቤታችን ምስል አለ እዛ ሄድኩ። ምን አልኩ ተሳለምኩ ምን አልኩና መጣሁና መልሼ ሶፋዬ ላይ ቁጭ አልኩኝ። አሁን ልተኛ አልኩና እንደ ከተኛሁበት ቢደረመስስ ቁጭ ብዬ ልጠብቀው እስኪ ብዬ ሁላችሁ ቁጭ ብዬ እየጠበቅኩ ነው። አሁን ከ12 ሰዓት በላይ ነው midnight። ግን ዛሬ ላለማምሸት ሰሞኑ ልክ እንደዛ በቃ 2 AM 3 AM እየተኛሁኝ እንቅልፌ በቃ messed up ሆኗል እና ፊቴ ደግሞ አንድ ቀን ካልተኛው ፊቴን ጥሩ አይሆንም።
ሌላ ሀገር የሚኖረው ከዚህ
So I have to get enough sleep፣ ሰዓቴን አስተካክላለሁ፣ በጊዜ ተኛለሁ ምናምን ብዬ ነበር ዛሬ ፕላን ያ ነው እንጂ ቪዲዮ ለመስራት እንደዚህ ለማምሸት ምናምን አይደለም።
ለምሳሌ
ግን ሁሉም እግዚአብሔር ያውቃል ማለት ነው የመሰለ የለም። በእውነት ነው የምላችሁ። አንድ ነገር አሁን ነገ tomorrow Sunday በቤቱ የተሰኘው ፕሮግራም ነው። እግዚአብሔር ያውቃል። በሰላም እንደር እስኪ።
ናይጄሪያ ደግሞ ብትሄድ
በጣም ነው በጣም እኔ I swear በጣም እንደው
እንትን የሚሉ
እንዲህ ነው በቃ የሰው ልጅ አለ እንላለን። በቅጽበት የምትመጣብንን ነገር አናቅም። ምን happen እንዲሆን እንደሚሆን በሰከንድ ውስጥ ምን እንደምንሆን። ይህ እኮ የማልወደው ለዚህ ነው። በቃ እዩት አንገቴ ወርቄን ካረኩኝ ከዚህ ከማተቤ ጋር ትብትብ ትብትብ ብሎ በቃ ደግሞ እንትን ይሻክረኛል እና እስከማወልቀው።
አካባቢ
Anyway, I'm sorry, guys. So ልተኛ አልኩና ፈራ ተባ እያልኩኝ ያኔ የጀመርኩትን ድራማ፣ ቲቪ ድራማ ነበረ። እሱን ጨረስኩኝ። ምንም concentrate አላረኩትም። ያው እያየሁ እየፈራሁ ልክ እንደ ሰው ከፍቶ እንደሚገባ ነው እያልኩ እንደ በንቃት ካሁን ካሁን መጣ እያልኩኝ ከተኛሁበት ድርምስ ቢልስ
አገር እንዳይፈርስ አገር
እንዴት ነው የማደርገው?
ሁለት አሉ መስማማት ያለባቸው።
ግን እግዚአብሔር አለ ሳለ መድኃኒዓለም ለሁሉን ነገር ለሱ ነው የምሰጠው። እኔ
ሁሉም አይስማሙም።
ከመተኛቴ በፊት ሁለመናዬን ለሱ አስረክቤ ነው የምተኛው። I swear.
አስመላሽ ወልደስላሴ ሲል ሌሎችን
እና
እነሱ ግን
እስ በጣም hard ነው። ልተኛ አልኩና እንዴት ልተኛ ጓዶችዬ፣ የነፍስ ነገር ለካ እንዲች ነች አልኩኝ።
ሁሉም ይጣላሉ። የሚገርምህ
አጅሬ ሞት እያሳሳቀ ነው ለካ የሚወስደው። እኔ መቼም እየሳኩ ነው የምሞተው። I swear. ካለፈ በኋላ ምን ካለ መጀመሪያ ሄጄ በዛ ሮጥ አልኩና ከዛ ማተብኩኝ። መስቀል እዛ ጋር አለ፣ እዛ የእመቤታችን ምስል አለች። እጄ እዛ እንደዚህ አልኩ ምናምንና ውይ በስመ አብ በስመ አብ ምናምን። ከዛ በኋላ ግን መሳቅ ነው በቃ ብቻዬን መሳቅ። በቃ እንደዚህ ነኝ እኔ፣ ሁሌ እንደዛ ነኝ። I swear.
ምንድን ነው እሱ ሁሌ ሄዶ
ከዛስ እንዴ ደግሞ ሳልነግራችሁ ካልተኛሁማ እንደውም ራቴን ሳልበላ አይደል የተኛሁት ልተኛ የነበረ። ገና በገና diet ገባለሁ ውፍረት ቀንሳለሁ ብዬ dinner አልበላም። 6 o'clock አልፏል፣ 5 አልፏል ምናምን ብዬ ነበር እና የሚጠጣ ነገር ጭማቂ ጠጥቼ ድራማዬን ስጨርስ ገብቼ ተኛለሁ። By 9 o'clock make sure ተኛለሁ። ከ9 ለማስተካከል ሰዓቴን ሰሞኑን በጣም ነው ብታዩ፣ በጣም ተንዘላዘልኩኝ። እዚህ አመሻለሁ። በቀደም አሁን ከትናንትና ከትናንት በፊት የሰራሁት ቪዲዮ ሁለተኛው ቪዲዮ እንዲህ እየተኛሁ ነበር። እንዲህ ልክ ግዴታ እንዳለብኝ እንቅልፍ ሰዓት ያልፏል፣ እንቅልፍ over ሆኗል እያልኩ ነበር። ቪዲዮውን ለራሴ ሳየው እንደዚህ አይነት ሁሉ ተገልጦ ነበረ። አሁን ግን ድንጋጤ አንቅቶኛላችኋለሁ ጓዶችዬ። ከዛ ካልተኛሁማ
ኤርትራ ደግሞ
ራቴን ሳልበላ ለምን ነው የምተኛው አልኩኝ። For what አልኩኝ። ሞትም ቢሆን እኮ አሁን የራበኝ ገና ከሳለሁ እያልኩ እንደ ራበኝ ሙቼ ነበረ። እየራበኝ መብላት እየፈለኩኝ በጭማቂ በቃ በሆነ ነገር smoothie ነገር ሰርቼ ያችን ጠጥቼ በእሱ አታልዬ ራሴን ለመተኛት ነበር plan ኤ። I don't mind ተኛ ነበር አይርበኝም። ግን አሁን ደነገጥኩና ደግሞ መልሶ ከተንቀጠቀጠ ልጠብቀው ብዬ እሱን እስከምጠብቅ ድረስ ሌላ another መሬት መንቀጥቀጥ ከመጣ ብዬ ስጠብቅ ራበኝ። For what አልኩኝ። ተነሳሁና በደንብ ልክ ቀን የሚበላ ምግብ I swear እንጀራዬን አቅርቤ ወጤን አቅርቤ በስነ ስርዓት ፏ ብትን ብዬ በልቼ አምቦሃዬን ጠጣሁኝ። ከዛ መቼም አልተኛም እስቲ ልግባ አልኩና ወደ እናንተ ደግሞ መጣ ጓዶችዬ። I swear ለካ የነፍስ ነገር ሞት ሲባል እንዲህ ነው እና የራበኝ ለምን ነው የምተኛው? ግን ይኸውላችሁ የሰው ልጅ እንደዛ ነው።
የእሱ እሳቤ የጥራዝ ነጠቅ
If something የፈለገ የምትፈልጉትን ነገር you can do whatever you want። በቃ የምትፈልጉትን መብላት ከፈለጋችሁ ብሉ፣ ማድረግ የፈለጋችሁትን ነገር አድርጉ። Just follow your mind። Mind ኣችሁ የሚነግራችሁ heart ኣችሁ ማዳመጥ፣ ውስጣችሁ ማዳመጥ አለባችሁ። Life short። ሁሌ እንደዛ ነው የምለው። I swear አሁን ቀላልም ቢሆን እንዲህ እንዲህ አድርጎ ነው ንጦ እንደዚህ እንደዚህ ወዙ ወዙ የመለሰኝ ሰው። አንድየው ጸጥ የምትለው ትመጣ ደግሞ ያው እንደ ራቤ ማለት ነው እያለ ሞልቶ ተርፎ ገና ልከሳ ብዬ እና ምን አላችኋለሁ መሰላችሁ ጓዶችዬ፣ መብላት ከፈለጋችሁ የምትፈልጉትን መብላት፣ ማድረግ ከፈለጋችሁ የምትፈልጉትን ማድረግ። ለነገ የሚባለው እግዚአብሔር ራሱ ያውቃል። እግዚአብሔር ይጨነቅበት። የፈጠረን አምላክ፣ ሰማይና መሬትን የፈጠረ አምላክ ለነገ የሚባል ነገር የለም። ገና ውፍረት ቀንሳለሁኝ ሳልበላ ልደር ብዬ ጾሜን እዛ ተነሳሁና አቅርቤ እንክት አድርጌ በልቼ
እንደ ኤርትራ
ያው እንደነገርኳችሁ ከመሸ ነው፣ ምንም አይደለም። በላሁ። ግን ይሄ ሁለተኛዬ ነው፣ ጠጥቻለሁ። አሁን ደግሞ ይችን ጠላ ለእንቅልፌ ጠጣለሁኝ። I'm okay። ዛሬ ቡና አልጠጣሁም። ነገ ነው ቡና የምጠጣው። ሻይም አልጠጣው፣ ቡናም አልጠጣው። I was busy morning time ስራ ነበረኝ። Anyway እንደዛ ሆንኩላችሁና ጓዶችዬ፣ ለካ እንደዚህ ነው ሞት ማለት። የሰው ልጅ ለካ ህይወት እንደዋዛ የምትባለው እንደዚህ ናት።
በአንዴ እንደዚህ አድርጎ ጋ ጋ ጋ አድርጎ እንደውም ወገቤን ሳይነካኝ አይቀርም። በቃ የእውነቴን ነው የምላችሁ። እንዲህ ነው የናጠኝ፣ እንዲህ እንዲህ። ወይ እግዚአብሔር አምላክ፣ በስመ አብ። አሁን እስኪ ደግሞ ደግሞ ከመጣ እንዴ ብቻ አይሆንም ይደግማል አውቃለሁኝ። ደግሞ እስከሚመጣ ብዬ እየጠበቅኩት ነው ያለሁት። እየሳኩ ነው መቼም። እኔ እኮ ስራ የለም መሳቅ ነው ሁሌ። I swear I don't care. So what? ለእኔ ብቻ አይደለም የመጣው፣ በአገር የመጣ የ disaster ምናምን ምንም አያስጨንቀኝም። እኔ የሚያስጨንቀኝ በራሴ በቤተሰቦች ሲመጣ በራሴ የመጣ ነገር ነው የሚያሳዝን የሚያስጨንቅ። በሀገር ለመጣ ነገር I don't really care። I always say, I swear እግዚአብሔር አለ፣ እግዚአብሔር አምላክ አለ። አሁን ደግሞ ሄጄ ከተኛሁ ደግሞ እንደዚህ ደክሞኛል፣ ሄጄ ውድቅ ብዬ ከተኛሁበት ደግሞ እዛ ቀጥቀጥ ብሎ ወይ እንትን ቢል ብዬ እየጠበቅኩት ከዛ ሲርበኝ አቀረብኩና ብልት፣ who cares? እንደዛ ነው ጓዶች። አሁን ደግሞ ጠላዬን ጠጣለሁ ወይም አልሰማውም። በቃ ጠላዬን ጅው አድርጌ ጠጥቼ ተኛለሁ። I don't care ከመጣም bye። ውይ አምላኬ፣ እኔ ብቻ የምስቅበት ነገር አላጣም። እና በጣም ደስ ብሎኝ I mean ደንግጬ ነበር። ከዛ በኋላ ግን ብቻዬን ስስቅ ስስቅ አመሸሁኝ። ማየት ያለብኝ አንድ ቲቪ ድራማ ነበር። እሱንም በደንብ አላየሁትም። ልክ እኔ በተፈጥሮዬ በጣም ደፋር ነኝ። በእውነት ነው የምላችሁ። ደፋር ደፋር ሴት ታውቃላችሁ። ይህን የሚያክል ቤት ብቻዬን ተቀምጬ አልፈራም። ኳ ቢል ገጭ ቢል ምን ቢል ከፍቼው አድራለሁ። አንዳንዴ ክፍቶ ያድራል። Some reason አውቄ ሳይሆን በሆነ ምክንያት አንዳንድ እንዲህ ብዬ አልናገርም። ተከፍቶ ያደረበት ጊዜ አለ በሩ። ምንም ችግር የለም። በጣም safe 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 place ነው ያለው። Thanks God safe የሆነ ቦታ ነው ያለሁት። እግዚአብሔር የተመሰገነ ይሁን። So እና አሁን ግና ፍርሃት ተሰማኝና ጓዶች ለካ በስማ ለካ እንዲህ ነው በቃ የሰው ልጅ wow። ለጊዜው ደነገጥኩ። በእውነት ነው የምላችሁ ደነገጥኩኝ፣ ተንቀጠቀጥኩኝ፣ ተርበተበትኩ። ሄድኩ ወደዛ ወደዛ ሄድ። ከዛ ከተጽናና okay ሲደግ ደግሞ የኔ ሞኝነት ምን ላድርግ አልኩና ምንም የምታውቁት ሁሉ ይጠፋባችኋል። Happen ባረገ ሰዓት የምታውቁት የምትይዙት የምትጨብጡትን እግዚአብሔር አያደርስባችሁ እንደዚህ አይነት ነገር። ከዛ ተረጋግቼ ቁጭ አልኩና okay ደግሞ ከመጣ እዛ ስር ገባለሁ አልኩ። በሩ ልክፈቱ አልኩና no, no, no፣ ለምን ይሄን በር የምከፍተው? እንደውም በቃ እዛ ስር ገባለሁ። ጠረጴዛው ስር ትልቅ ነው፣ dining table ቆንጆ ነው፣ protect ያደርጋል። እዛ ስር ገባለሁኝ አልኩና ቁጭ ብዬ ሳይ ሳይ አልደገመም። እግዚአብሔር የተመሰገነ ይሁን እና በቃ ራበኝ፣ አቀረብኩኝ በደንብ አርጌ for what አልኩኝ። ለዚህ ነው ለካ diet፣ አይ diet ውፍረት ልቀንስ እያልኩ ምለው በመሀል dismiss ሊያደርገኝ ነው አልኩና አቀረብኩና እንክት አድርጌ እንጀራ በወጤን ቆንጆ ዶሮ ወጥ፣ ያው መትባል የተሰራ ወጥ ነበር። አሙቄ አማሙቄ በስነ ስርዓት አቅርቤ፣ እንደዚህ ዝም ብሎ ምናምን አይደለም፣ በስርዓት አቅርቤ በላሁና አምቦሃዬን ጠጥቼ ምን ብዬ ከዛ አሁንም አልተኛም። አንደኛ በልቻለሁ፣ ሁለተኛ ፍርሃቱም አፍጦኛል። እንደገና ያው እንቅልፌ ነው ያው ተዛብቷል። ሰሞኑን dark eye ነው የምሆነው። Okay ምንም ችግር የለም። So እንደዛ ብዬ እስኪ ያልኩና መቼም አሁን ካሁን በኋላ ራሱ አመሻለሁ አድራለሁ ነው የሚባለው። ምን እንግዲህ 12 ምናምን ሆኗል አሁን አይደል ነው። እንደዛ ነው ጓዶችዬ፣ ለዛ ነው የገባሁት። የገጠመኝ ይህን ይመስላል። አሁን ደግሞ ይችን ጠላዬን ጭልጥ አረግና ትናንት የጠጣሁት አይነት ጠላ ማለት ነው። ጠላ እንዳይመስላችሁ በጣም ቆንጆ ጠላ። Cheers ጓዶች፣ cheers ለምትወዱኝ ለምወዳችሁ፣ ለጁንታዎች ሳይሆን ለምትወዱኝ ለምወዳችሁ cheers። ኤልሳ ጠላ ይባላል ይሄ።
እድሜ ልክህን ከባርነት አትውጣ። ከባርነት
አይ ስዩም አንተን ሳልሰማ በቃ የራሴን ለፈለፍኩኝ። በጣም ቆንጆ ጠላ ነው። ፍሪጅ ውስጥ ነው የነበር፣ ግን ካወጣሁት ቆይቻለሁ። እራት ከበላው በኋላ አወጣሁትና ቀዝቃዛ ነበር ነው። ቀዝቃዛ ነገር ከምግብ ጋር አይሄድም። I have to drink አምቦሃ ብዬ አምቦሃዬን ጠጣሁ። እስከዛ ድረስ ትንሽ heater ስላለ ቤት ውስጥ ስለሞቀ ነው እንጂ ፍሪጅ ውስጥ ነው የወጣው። ግን taste ኡ ልነግራችሁ አልችልም። በጣም ቆንጆ ጠላ፣ በጣም በጣም ከምነግራችሁ በላይ። So ይህን ይመስላል ጓዶችዬ። ገጠመኝ ዛሬ ገጠመኝ ይሄን ነው የሚመስለው። እንግዲህ እግዚአብሔር አምላክ የነገ ሰው ይበለን። ምን እንዳለ ራሱ አልሰማሁትም። አቦ ምንም ዜና የለም ዛሬ። አቦ ተውት። እግዚአብሔር አምላክ የነገ ሰው ይበለን። እንዳደረ ነው ለካ ይሄ ነገር። ይሄ ነገር ታውቃላችሁ፣ እንትን ነው ይሄ እንትኑ ምንድን ነው የሚባል በባትሪ ነው የሚሰራው። ግን ይሄ በባትሪ የሚሰራው ታበሩታላችሁ እንጂ ይሄ ግን የሚሸት ነው። ይሄ የሆነ እንትን ነገር ያለው ምንድን ነው የሚሉት? በቃ የሆነ flavor የሚሸት እንትን ያለ በጣም ቆንጆ ነው። በጣም የሚገርማችሁ አንዴ ፓኬጅ ነበር በፕላስቲክ wrap የተደረገ። ያን ስትከፍቱት ቤቱ ሁሉ ነው ድንቅንቅንቅ የቤቱ ሽታ። ስታበሩት ኤሌክትሪኩ ይሄ ሲበራ የዚህ ሙቀት ይሁን I don't know some reason ይሸታል። እና በባትሪ ነው ግን የሚሰራው። እንዳደረ ነው ትናንት እንዳበራሁት። So safe safe ነው ለሁሉም ነገር። ምክንያቱም እኔ ሻማ real ሻማ አብርቼ እኔ እኮ እግዚአብሔር ነው የሚጠብቀኝ። Real ሻማ አብርቼው እኔ ማርያም ገብርኤል ምን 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 ሲሆን በየወሩ በየቀኑ የሆነ ነገር ከሆነ ሻማ አበራለሁ፣ real ሻማ ማለት ነው። ግን እግዚአብሔር ነው የሚጠብቀኝ እንጂ ስንት ቀን ብታዩ ረስቸው ሻማውን ከዛው አድሮ melt ሆኖ ሰንብቶ እኮ ነው ሰንብቶ ከእንትን አለኝ የመላእክታኖች ምስል ከሱ ስር የጸሎት እንትን አለኝ እና እዛ ነው የማበራው። ጸሎት ቤት አለችኝ። ከዛ ነው የማበራው። እርስት አድርጌው አንዳንዴ ጸሎት ላረግ ወይ አንድ ነገር ላረግ ስገባ እዛው melt ሆኖ ምን ብሎ ጠረጴዛ ልብሱ ሁሉ ምናምን fire እኮ ያመጣል easily። ውይ እግዚአብሔር ሆይ አልኩና ከዛ በኋላ ግን አለኝ real candle አለኝ የማበራበት ቀኖች ለራሴ በቃ አለ አይደለ የምፈልግበት ቀን ሲሆን ለዛ ነው የማበራው። Real candle አለ፣ በጣም expensive የሆኑ በጣም የሚሸቱ አሉ። ግን ከዛ በኋላ የዚህ አይነቶች ሶስት ነው አራት ሶስት ሶስት ገዝቼ እሱን ከዛ ከምፈልገው ቦታ አድርጌ ባትሪ መቀየር ብቻ ነው። Easy ነው። ግን ይህ እንደዚህ ስታደርጉት ሻማ ነው ራሱ የእውነት እንትን ይላል፣ ይፈረፈራል። ሽታው በጣም ቆንጆ ነው። ባትሪ ነው የምትቀይሩት ካልተሰበረባቸው። አንደኛው ወድቆ እንትን ብሎ ተሸርፎብኝ፣ ይሄ melt የሻማ እንትን ነው so እና እንደዛ ነው ጓዶችዬ። ትናንት የበራ ነው። አሁን real ሻማ ቢሆንም real candle ባበራም እንደዚሁ ነኝ፣ እረሳዋለሁ። እንዲህ ነው በቃ በጣም ነው የምረሳው። በእውነት ነው የምላችሁ። እኔ እዚህ ቤት መቼም አንድ ጁንታ የሆነ alarm አለኝ። እሱ alarm ባይሆን እስካሁን የሰው ቤት ተቃጥሏል። በቃ ቤቱ። እኔ alarm ስለም አንድ ነገር ጥጄ ረስቸው ምናምን እዚህ ቁጭ ብዬ ቴሌቪዥን እያየሁ ምናምን ጴሮ ሲል ምንድን ነው ደግሞ ምን አባቱ ነው የሚጮኸው? አሁን ምን ጥጃ አለ? ብድግ ስል የሆነ ነገር ጥጄ ረስቸው ተቃጥሎ ብረት ድስቱን garbage በቃ ከተቃጠለ ምን ካለ ብዙ ጊዜ እንደዚህ አይነት ነገር ያጋጥመኛል። ልክ የ teenager ኦች እንትን አለ አይደል? Teenager ኦች ነው እንደዛ concentrate የማያደርጉ ልባቸው እንደዚህ እንደዛ ነኝ። እኔ ደግሞ እንግዲህ ፍንዳታ ማለት ነኝ። So ጓዶችዬ ይህን ይመስላል ዛሬ የገጠመኝ። አላብዛባችሁ። የሁላችሁ መሬት ተንቀጥቅጦ እንዲህ የሚያክል ሰው እንዲህ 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 አድርጎ እንዲህ እንዲህ አድርጎ ንጦኝ ተመልሻለሁኝ ጓዶችዬ። እግዚአብሔር የተመሰገነ ይሁን። አሁን ደግሞ እግዚአብሔር አምላክ በሰላም ያሳድረንና ነገ እፏ ብትን ብዬ Sunday coffee ceremony ለማዘጋጀት ያብቃኝ እላችኋለሁ። ግን አሁን እንቅልፌ አይረ ነው ድንጋጤ ያለን ፍርሃት ከተኛው በኋላስ ቢመጣ ምናምን እያልኩ አሁን ግን it's okay, I'm okay። እራቴን በልቻለሁኝ። የምፈልገውን movie ጨርሻለሁ። የማየው ቴሌቪዥን ድራማ ነበረኝ። አምቧዬን ጠጥቻለሁ። አሁን እችን ጠላዬን ጨልጥና ሄጄ ሻወር ውስጥ ለጥ እግዚአብሔር አለ ሳለ መድኃኒዓለም እሱ አለ። እሱ ካለው ነው ከየትም ከምንም አይመለጥም። Who cares? በአገር የመጣ በህዝብ የመጣ ነገር እኔን ምንም አያስደንቀኝም። ሳለ መድኃኒዓለም በቃ እሱ ነው እምነት። እኔ እሱን ነው የማምነው። ምንም አልሆንም። ግን ሰው ስትሆን ምን ጊዜም ፍርሃት ይኖራል ጓዶችዬ። እና እንደዛ ነው በቃ አላብዛባችሁ። የዛሬ የገጠመኝ ገጠመኝ ይሄ ነው እና እግዚአብሔር ለነገ በሰላም ያብቃን፣ የነገ ሰው ይበለን።
ነገ እንገናኝ። እስከዛው ድረስ ግና በቃ በዚች ልሰናበታችሁ እኔ ጓዶች፣ bye bye።